እንትን አለ እኔ
ሌላ ሁኔታ ውስጥ እንዳልገባ እንዴት?
እንዳልሆነ እዚህ ሲያደርገኝ ሂጂ ዝም ብለሽ በቃ እኔ ላግባል።
ሂጂ ማለት አሁን ለምን መጣሽ እዚህ ቤት?
በቃ ለምን መጣሽ ነው? ምን ታደርጊያለሽ? ሌላ ጉዳይ አንቺ ዝም በይ።
አንቺ ትበይ።
ሂጂ በቃ።
እንዴት እንትን አልከኝ? ወበራ እንዳለ መስመር ሳት
እንግዲህ እኔ ሌላ እንትን አትበይ አንቺ።
ቀይ ብልጭ ድርግም ነው ያልከኝ። ሌላ መስመር እንደገና ሌላ ውስጥ እንገባለን። ይኸውልህ በስድስት ስድስት እንኳን አይበቃህም። በ12 ሽና ነው እንዲህ የማሰፍርህ አጋድሜ ቢሆን እንደምንም አቸት እየዚያ እጀ ሁኔታ ያን ድርግም አድርጌ የምሞላና ሌላ ውስጥ የምንገባ ለዚህ ደብተር ይቻልሽ መዘዝ ያመጣች
በሱ በዚህኛው እዚህ አንቺ
አንተ ዋ ነገር እንዳታመጣ እሱ ብዙ ነገር
ሂጂ ብዬሽ ሂጂ ቀጥይ አንቺ ልቀቂኝ።
ረግ አንቺ ትበጊ ነይ እንጂ ውጭ አትትበስበሽ ውጭ እንጂ ነይማ። በማልዳው ነው ስራ ሮጥ ሮጥ ብሎ ነው መስራት እንጂ ተጋ ብሎ አትሳነፊ።
የገባ ነገር ነው እኮ። ጡፍ እኮ የረሳሁት ሰው ምናምን ታለ ብዬ እኮ ነው።
ማን የረሳሽው አለ? ማን እዚህ መንደር ያልተጣለ
ምን ይኸውልህ እንዴት ነው እንግዲህ እኔ እኮ
ቀስ በቀስ እንቁላል በእግሩ ይሄዳል ብሏል ፈረንጅ።
ይሄ እኮ ነው።
ቀስ በቀስ አሁን አንቺ እንዲህ ነበርሽ፣ አሁን እንዲህ ጠፋሻል።
አለች።
በዱካ ነበር አሁን የምታብሪው
አሁን እንግዲህ እንትን ስም ግርግር ያለኝን በእንትን ጣፍኩት በስል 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 ነው ያደረኩት።
በምን አደረግሽው? በስል
ይኸውልህ ይችን አየሃት ያት ልጅ
የመድኃኒዓለም ያለ ማናት?
ያች ታግለሽ ጣይ።
እግግግግግግ ይሄ ታግለሽ ጣይ ነው። ይሄ ታግለሽ ጣይ እናቴ እኮ
እሷ እኮ ናት።
አንቺ እንዴት ነው ስለሻት?
ስሟን ያን ሁላ ተምጎለጉል ጠጉሯ እኮ ነው እሱ።
ይሄ ምንድነው? ጎፈሬዋ ነው። ጎፈሬ አላት። ምን አላስታውሳትም። እሷን ስትይ አላት።
አላት አያሌው።
በአሁን ስለምጠመጥም ብዙ ጊዜ
ያው ሴት ስለሆነች ይኖራታል ብዬ ነው እንጂ ጠጉሯ ስን ይንፍካላል።
በጣም እንትን ብሏል።
ግን ብሻው እሷ ብትጠፋኝ ደግሞ ይችስ ያት
ጀሮዋ ግን ትንሽ ረዘም ብሎብሻል። ጀሮዋን የጭንተል ጀሮ ነው አስመስለሽ ያለ
ምን ትክል አላት እሷስ? ትክል የላት።
እውነትሽን ነው። ጊዜ ላይ ያሳጥረሻታል ቢሆን
እሷ ደግሞ ይኸውልህ ብትጠፋን ብዬ ደግሞ ያት ልጅ ለያ አብራ ያለች ልጅቱ ናት እኮ።
ምኗ ናት ይቺ? አትኛቱ
ይኸውልህ ልጅቱ እቺ ተመጀመሪያ ባሏ ፈታት የመጣ ይሄ ይኸውልህ እንጂ አማራለሁ ብላ በላ የቀረችው ወዲያ ወዲህ እንዳለች
ሮጎ ከተማ ሄዳ እንዲያ የባዘዘች ያቺ
ከተማ ሄዳ እግዚኦ አንተዬ በሬ ሁና መጣች እንደገና የፍሪዳ ከብት ቂጧ እንዲህ ሁና
እና በአሁኑ ብታረጊያት ይሄ እኮ ስትወጣ ነው ታገሯ ስትወጣ ይሄ ትማራለች ተብሎ ከተማ ተከተማ ስትመጣ ደግሞ
እና ቂጧን ጨመርኩበት እኮ የዚያ ብዬ አየሁ።
ቆይ ቆይ ተይ፣ አበዛሽባት በሆነ
ተከምራለች እንዳለ ሁለም
አሁን ቀላል ነው። አንቺ በሴቱ እኔ በወንዱ። አሁን በወንዱ ለምሳሌ አሁን እኔ በወንዱ ብዙ ማስልሽ ሰው አለ። ስሙ
ስም እኮ ትንሽ ግር
ይያዛል፣ ግን በስል ቢሆን ደግሞ ይመረጣል የተሻለ ሁኔታ። አሁን ለምሳሌ ዳምጠውን ስትስይ ምን ታደርጊያለሽ መሰለሽ? አዎ የኛ ዳምጠው ይሄ ከበሮ እሱን ለመሳል እዚህ ላይ ብዙ ቦታ ይይዝብሻል።
እሱንስ አያሌው ተዋል ስለውም እንተ ምን አባ
ተታች ሰፋ ታረጊና ተዚህ ሰፋ ተደረትም እንዲህ እንግዲህ የራሱ ጉዳይ ቀላል ነው። ራሱን ቀላል ነው መሳል። እንግዲህ አሁን የዳምጠውን ራስ ለመሳል ቀላል ነው። ምክንያቱም ጠጉር የለም፣ ጠጉር የለውም። ጠጉር ስለሌለው ጎፈሬ ላርግበት አትይ፣ መልጠሽ መልቀቅ ነው።
ደህና እስክርቢቶ የማያልቅስ
በቃ ጎፈሬ የለውም። ምክንያት ብረምጣድ የብረምጣድ ቂጥ ነው የሚመስል ባዶ ነው። ትንሽ ነው ልቃሚ ነው ያለው። እንዲህ አድርገሽ መልቀቅ ነው።
እንግዲህ ያን አስማረን እኔ ስለዋለሁ። ግሮ ረጅም እንዲህ እንዲህ ግሮ እርፍ እንትን ነው የሚያህል ድግር ነው።
አትሳዩ አሁን
በስም ላድርገው አስማረ ግን እጥፈዋለሁ እጥፈዋለሁ።
ቀላል ነው።
ምንድን አስማረ
ደግሞ ጠባዩ ታጋሽ ነው እሱ ጠባዩ ተጠባዩ አንሳ
ያ ዳምጠው ያን ገጣባን ከማሳለልኝ እያሉ አፈር ስሆን እዚህ ላይ ሳለልኝ ያን ዳምጠው
ጊዜ ይፈጃል፣ ጊዜ ያጓድላል። አሁን ጊዜ ስለሚፈጅ ነው።
እንግዲህ አስንፍታ እንካበል እንውጣ እንውጣ።
በይ ነይ። እንዴት አድርጋ ሳለቻት ያችን ድል ደቁናት እኮ በቃ ያችን ነብር እኮ ነው አግብቻል። ወራ ወጀሮ ጀሮዋ ነገር ያሳስበኛል።
ዋ ምን ላድርጋት እኔ ያችን መወሰና ልጥፋት ነበረ ስሟም ጠፋኝ። ልስላት ብል ደግሞ አንተ ግን ምን ደብተር ይብቃኝ።
አይ ሁሉን ሰው አትሳይ ግን ሁሉን እንዳልኩሽ እናትና ልጅን እዚህ ላይ ስለሻል። ዳምጠው ታስፈለገ ይሳላል በእንትን በሌጣው ታስፈለገ ሌላ ሰው ጣፊ ስም ጣፊ እንጂ አትሳይ። እስክርቢቶ አትጨርሽ።
ላይ ታውቀኛ የለ
ያልቃል። አሁን በዚህ ግምገማ ይወርድብሻል። እስክርቢቶና ደብተር በመጨረስ በሚል ግምገማ ሊመጣብሽ ይችላል።
ብዙ የሰጡኝ እና ይኸውልህ አያሌው ይችን አንተ ብትይዛት አብረህ ጡፍ ላይ ትንሽ አንተ ያዝ እያረገኝ ያችን የአባ ካሳሁን የልጅ ምሽት አዲሲቱ ሙሽራ ባነሳ ብጥለው ስሟ ባነሳ ብጥለው በትልጣፈው ምን ሆኗል?
ደብተር
ምን ልወቅበት?
በቃ ዝም ብለሽ አገኘሽ እንደዚህ ግራና ቀኝ እንዲህ አድርገሽ ሁላ እንዲህ አድርገሽ ይኸውልሽ፣ ይሄ ምን ይባላል?
አንተ እኮ
ይሄ ምን ይባላል? ስሟን ቢጠፋንም የከሌ ናት ለማለት ምልክት እንዴት አረጊያለሽ?
አጣምረን ኧረ እንደሱ የምናረጋት እስኪ ያችን ዘርፌን ነበር አንተ ያሽ ላሚ ደግረሽ ቀማዳ
እንደዚህ በ X አድርጊያት፣ በ X ምልክት
እንደው ተባረክ፣ ብዙ ነገር ነው የምታውቀው።
እንዲህ አድርጊያ አንቺ በሴቱ እኔ በወንዱ። ወንዱን አሁን እኔ ዳምጠውን አሁን ባገኘው በአማጋ
እሱን ስለዋለሁ ተው።
መጀመሪያ ልሙላው
ጆካ
ልጀንጅ ነው። ተጀነጀንኩ በኋላ ወደ እኔ መሳብ አለብኝ። አስማረን ትንሽ ሞክሬዋለሁ።
እሱ ይገባል፣ ገልጡ ነው ይመጣል። ያን ነው ያን ቸንቸረት እምቢ ብሏል። ቆይ ላልብስህ እንጂ ከዚህ ይችላል።
ቅናተኛ መንጀር እንግዲህ አባቱ አንቺ ነይ እንጂ ትልትሉ።
6 17 ያዝልኝማ አያሌው ያዝልኝማ። ናማ ናማ ወዲህ ናማ። 17 10 9ና 8 ስንት ነው? 33 ነው። 30 አበዛሁት መሰል። 9ና 8።
ዋችን እቺ ደግሞ ትጥፋሽ። እቺና 9ና 8 17 ነው።
ስንት ነው?
17።
አለብኝ እንትን አለብኝ ዝቅ አለብኝ።
አበዛሽው።
እንትኑ እኮ ስንት ደርሰናል ሆነ አሁን ቁጥር እንዲያው የሰው እንትን ስንት ደርሰናል?
አንቺ ነሽ እኮ የምታወቂያቸው።
አንድ 30 ይሁን በግምት።
የመዘገብሽ አንቺ አይደለሽ? አንቺ ነሽ የምታወቂያቸው።
ተምቆጥር ብዬ ነው። አንድ 30 ይሆናል።
30 ቢሆን በቃ 30 ቢሆን ታስፈልገ ሌላ ምን ጨምራለን?
30 ይሆናል።
የመንደሩ ገና
30 ሲሆን አሁን እንትኒቱን እኮ ሂሳብ እየሰራሁ እኮ ነው። መጓጮይቱን
መጓጮይቱን እሱ ነገር ግን እንዴት ነው
መጓጮይቱን እያሰብኩ አሁን? 50 50 ብር 50 50 ብር አዋጡ ልበልና 50 50 ብር ሲሆን ሰው ደግሞ ቁጥሩ 30 ቢሆን 50ን በ30 ስታጣፋው 1800 ብር አይደርስልኝም? አየህ ሶስት ይደርስልኝ ደህና።
1008 ነው ምን
3000 ቢሆን ደህና ችግር የለውም።
3000 3000 3000 50 50 ነው ለ30።
ያን ሲያዋጡ 50 50 ብር
አሁን እሱ ሂሳቡ ላይ ነው። አሁን ሂሳቡ ላይ ጥጥ ያለ እውቀታችን ሂሳቡ ላይ ዋ እና እኮ 50 50 50 50 50 50 ሲሆን እኮ ምን ይሆናል? 30 አሁን 3000 ቢሆን 100 ሲሆን ነው 3000 የሚሆን።
ኧረ 100 100 ብር ነው።
አዎ አዎ 100 100 ሲሆን ነው እንጂ
የኪዳነ ምሕረት ኧረ ተው እንዴት
ይህ ሲቀነስ እኮ ሂሳብ ስትመቺ ስንት ይሆናል ማለት ነው? 1500።
ወይኔ ጎመድኸው አያሌው።
እኔ አይደለሁም የጎመድሁት ሂሳቡ ነው ሲሰራ ሲሰላ እንግዲህ አውጥቼ አውርጄን ያሰላሁት እያየሽ ቁሜ እያየሽ ነው እኮ ያሰላሁት።
ይሁን እንግዲህ እና እንደው እንዴት አባቴ ሰው ልጨምር በቃ እንግዲህ ጎጆ ወጪውን ሁላ ልጣፈው ብለህ ብሩ እንዲጨምርብኝ አብሮ ጎጆ ወጪ ዝም ብሎ ያለ ቢሆንም
ጣፊያቸው ግን ያሰቡት ዝም ብለሽ ቀንጃም ይሁን ደርቢ ያውጣ፣ እሱም ያጓጣ እኩልነት ነው። ቅንጅም ያውጣ፣ እረኛም ያውጣ። እኔ ገንዘቡ ይሙላልን እንጂ እረኛ ማይገባ ይግባ።
60 60 ብር ላድርገው ሆነ 10 10 ብር ልጨምርበት።
ዝም ብለሽ እሱን አድርጊና ታልሞላ ሌላ ዝባዝንኬ ያስፈልግ 100 100 አደርገዋለሁ፣ ደረጃ አወጣለታለሁ። በእኔ ተይው 100 አድርጎታል።
100 100
አያሌው
እንዴት ሆኖ አያሌው ተው እንጂ እዚህ መንደር ሰው አታውቅም።
አያሌው አደረገ በይ።
እየተንደረደረች ነው መዝጊያን የምትከረችም አዳሜ ቤት ያዝጉብኝ ብለህ ነው።
አልከፍልም ሊሉ ነው።
አዋዝቼ ነው እና በቀር
እንደዚያ በያቸው ቀስ እያልሽ አሁን ይልቅስ 50 የከፈሉትን ጭማሪ ጠይቂ። ጭማሪ 50 ሙሉ
እሽማ ይሉኝ ህዝቡ እሽማ ይሉ እኮ የምልህ
በሽና ሁለት ሽና መጣት ነው የሚጠበቅብኝ ብለሽ ስታንገራግሪያት ምዝልጥ አርጋ ተመቀነቷ እንጂ
ይቺ የኛይቱ ሁላ ይቺ ብርቄ እሷ እንደዚህ እንደዚህ ባፈንጋጭ ነው መጠፈሽ ስላት ተሽከርክራ መጣ ነው የገባቸው።
እኮ ነው የምልሽ፣ እሱን እኮ ነው የምልሽ።
3000 ነው የሚሆንልኝ። ይኸውልህ እንዲያ ሲሆን የምን ነው የምን እንዴት ተምን ተነስቶ ነው 100 100 የሆነ የሚል ጥያቄ ተተነሳ ድርጅቱ በማደግ ሁኔታ ላይ ስለሆነ ሂደቱ ጨምሯል ወደፊት እና ሲያድግ ወጪያችንም ይበዛል።
ብዙ እምባ ፈሰሰና እነሱን ለማቃናት ለማድረግ
የወደቀ ሰው ለማንሳት ድሃዎችን ለመርዳት ድርጅቱ እንትን ብሏል።
እድገት ለውጥ አሳየ።
ወይ ደግሞ
አያሌው ተገባ ወዲህ ድርጅቱ እድገት ስላሳየ ሀሳቡ ያያሌውን ብሩህ ስለሆነ እሱን ለማጠናከር ገንዘብ ጭማሪ ጠየቅን።
የኔን ማጠናከር ብንል ደህና ነው።
ያ ይሁን ያንቺ
አንድ ያው ነው ወይ
ከአንድ ወንዝ ይቀዳል እኮ በቃ
ደግሞ እንጂ እንትን ደግሞ አንተ በጀት ሲለቀቅልን ሌላ
በጀቱ ሌላ ጊዜ ነው የምናወጋው። የበጀቱማ ሌላ ነው እቅዳችን። እኔማ ዝም ብለሽ ብዙ እቅድ አለኝ አላማ።
እንግዲህ እየበረሩ ነው የሚያደርጉት ያሽኮቴ ምናምን የያዘችውን ሁላ።
በላይነሽ በይ እስኪ ልሂድ ዝም ብዬ ተቀምጬ እንዲያውስ እዚህ እንዲያው እናንተ ኧረ በላይነሽ ይኸውልሽና ንሽ አደራሽ እንዲያው ያቺ ከይሲ የሆነች ሴትዮ አጉል ይሄ ማይረባ ነገር የተወችውን ነገር ደግሞ አሁን ተነስቶባታል፣ ገንፍሎባታል።
ትበይንን ነው
ትበይና ይኸውልሽ እንዲህ ነው እንዲህ ነው እያለሽ መጣ እዚህ የሆነ ነገር ብትልሽ አብረሽ እንደ በግ ተጎተሽ እንዳትይ።
ኧረ አልሄድም አልሄድም። አሁን እያየሁት
ነገርኩሽ። ንሽ አደራሽ።
የለም የምዋሰውም እንዲያ የምበዳደረውም ነገር ታለኝ ተብርቄ እጋደዳለሁ።
አዎ ከብርቄ ሄደሽ እዚያው የምታመጪውን አምጪ፣ ታልሆነም ደግሞ ነግሬሻለሁ እኮ ሰለስትና ዕቃ ተፈለግሽ ሄደሽ ገበያ በምትሄጂበት ጊዜ አምጪ ብዬሻለሁ።
ኧረ አታስብ፣
አትሳቀቂ፣ ለሳንቲሙ ጠይቂኝ ግድ የለም።
በል ግድ
ያቺ ሴትዮ ይኸው ደግሞ እንደለመደባት እስክሪብቶና ደብተር ይዛ አሉ በየመንደሩ እየዞረች ሴቶችን እያስተባበረች ነው አሉ። እንዲያው ምንም ዓላማ የሌለው ነገር ዝም ብላ በባዶ እንትን የምትል።
ኧረ ነው እሱስ አልሄድም፣ አታስብ፣ ግድም የለው አልሄድም።
ንሽ እባክሽ ደጅሽን ለቀሽ እንዳትሄጂ።
በል
መጣ ሌላ ነገር እንኳን ብትልሽ እኔ እነግርሻለሁ።
ኧረ አልሄድም አልሄድም። አይ አሁንማ እያየኋት ጉዳዩን እያየኋት እንደማይሆን እናቴ ያንን መሞንጨሪያ ነው እኮ ቀምቶ የሚጥልልኝ ሰው ያጣሁ።
አስሜ እንደምን ነህ?
ኧረ በይ ደህና ነሽ?
ደህና ናችሁ?
እንደምን ነሽ?
እንዴት ናቸው?
እግዚአብሔር ይመስገን።
አይለቅበት አይለቅበት አለን። መቼም ወዴት ነው እንዲህ ጣልጣል የምትላ?
አንድ ሙያ ነበረኝ፣ አንድ ጉዳይ ነበረኝ። ወደዚህ አየሁ
ነው አይደል?
ደህና ነሽ?
ይሆናል እንግዲህ ምን አንተ ጊዜው ተለውጦ ሳል መባከን ሆኗል ስራችን እኮ ላይሞላልን። ያውም ይኸውልህ በዚህ በቂጡ ልጥፍ በዚህ ነው አፉ ለካ። እናሳ
ደህና ነኝ ይመስገን፣ ደህና ነኝ። ደህና ነሽ?
መቼም እንዲያው አንተን ሳላነሳ እድሜ ረጅም ነው መሰል። እዚህ ነው የማነሳህ አንተ።
ምን በደህና
እንዲያው አስማረ ደህና ሰው ነው። እንዴት የሚነግሩትን የሚሰማ በቃ ጭንቅላቱ ብሩህ የሆነ ያው የኔው አለ ግን በፊት አያሌው አለ አያሌው ቢኖርም ግን እንደ ሶስተኛ ወገን እያልኩ ዝም ብዬ አጋጣሚ ያየህ ለሰው እንደች እያልኩ ነው የምናገር። እናስ ደህና ነህ ወይ?
እና ደህና ነሽ? ደህና ነኝ ይመስገን። ምን በደህና ነው?
መቼም አለው እኔ ምን ደህና አለ ብለህ ነው?
ምን ነገር ነው?
ምን ያልተማረ ደንቆሮ ሕዝብ እንዳለ ጨንጓሪያን እኮ ላጠው ወይ ሌላ የሚታሰብልኝ ነገር የለ። እኔ እኮ መፈንዳት ነው የሆነ ኑሮዬ። ግን ችግር የለም ይሁን፣ ለህዝብ ብዬ ስለሆነ ለሰው ብዬ ስለሆነ ችግር የለውም። እኔ ሌላ ነገር አደርጋለሁ እንኳን ይሄ
እና ጥቅም አታገኝበት ተሆነ ማይቀርብሽ ለሰው ብለሽ የምትፈነጂ
ያሳዝነኛል፣ ያሳዝነኛል። በጋ ተክረምት መቆፈር ለውጥ የለ፣ ሌላ አዲስ የሚያመጣው ነገር የለ፣ እድገት የለ፣ ኢኮኖሚ ምናምን በቃ ብዙ ነገር የለውም። እና ያን ለማስተዳደግ ብዬ ነው። አየህ ያው በዚያች በጉዳይ ነው እኔማ እንዲች መሆን የማሸገሽግ ወንባይቱ
ኧረ ኧረ ነው ወይ?
በዚያችው ነኝ አሁን።
ደግሞ ተመልሰሽ እንደገና እዚያው ላይ ተመልሰሽ እዚያው።
አዎ እዚያችሁ እዚያችሁ እናቴ። አሁንማ ተሸሽለን ደህና ተስፋ ልንገባ ነው።
ኧረ
ለውጥ ላይ ነን። እሞት እሞት እንዴት ያህል ደረጃ እና የለውጥ እድገት አገኘን መሰለህ እናቴ።
ሰው መጣፍ ማንበብ ሳይችል እንባ ጠባቂ እንደው እናቴ እንደው ባለምሽትም አብደዋል እኮ ዘንድሮ።
ምን አልክ አስማረ?
በይ ኧረ ደህና ሙያ ነው።
ሀሳቤ ተበትኖ ዝም ብዬ የምትለውንም አልሰማ። ሀሳቤ በየአቅጣጫው ስትሆን ከባድ ነው።
ኧረ ደህና ነው።
ስልጣን እንቅልፍ አያስተኛም። በአንዱ መንደር ላኩት ልቤን፣ አንጀቴን ደግሞ በአንዱ ጉበቴን።
አቤት አቤት አቤት
ተው ዞሮ እዚች እዚች በየቦታው
ኧረ አያደርስሽም አያደርስሽም። ከባድ እኮ ነው ስልጣን። ለሰው መልፋት ለሰው መጣር ከባድ።
በላይነሽ አለች በላይነሽ አለች
አለች። አዎ ምን ምን ምን
ትንሽ የምንወያየው ነገር ነበረን። ስለዚች ስለ ጉዳይቱ እንዲያው እስኪ ላማክራት እንዴት ብናረገው ነው ምልህ። እኔ አቅቶኛ የለም ግን የተመካከሩትን ነገር የሚመስል የለም። እስቲ ለእሷም ለማስረዳትም ፍንጭ እንደመስጠት ለአንተ ለወንዶች ወንድ አለ ችግር የለም። እኔ ደግሞ ወደ ሴቶች ነው አየህ የተሰማራው።
አሃ ገባኝ ገባኝ። ትበይ ቆይ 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 ማሽ ገባኝ እኮ። አሃ እሷ አሁን እንድታስተባብርልሽ አብራሽ ተጎንሽ እንድትቆም ይሄን ባ ምናምን የምትሆን በየመንደሩ እየዞራችሁ ልትለፍፉ
እንደ መቀስቀስ ቅስቀሳ ዳሰሳ ነገር ታውቃለህ። እንደዚህ ልናደርግ ነው። ሌላ የለም ለሌላ የለም የፈለኳት ለዚች ነው።
አርፈሽ ተቀመጭ፣ አርፈሽ ተቀመጭ። እሺ ወደ ቤትሽ ወደ ቤትሽ ሂጂ ትበይ። አሁን ሌላ ነገር እንዳይከተል ይሄ በቃ ተዚህ በኋላ እንዲያው ዝም ብሎ መደንፋት በመንደሩ ላይ እንዳልሆነ ዝም ብሎ እንትን ማለት ጥሩ አይደለም።
እንዴት ሌላ ነገር እንዳይመጣልህ እንዴት ነው ነገሩ?
ኧረ ይኸውልሽ ቢቀር
እንዴት ነው የምልህ አይደለም ሀሳብህ እንዴት ነው አንተ?
ኧረ
ሌላ ነገር እንዳይመጣ ያልከኝ ምንድን ነው?
ኧረ አስማረ እናንተ ዋ ትበይ ቢቀር ወዳጅነቱ ነው።
ምንድን ነው? እኔ ነኝ
እንደ ጉብል ዝም ብሎ በየመንደሩ እየዞሩ የሰውን ስም ለማስጠፋት መጣር ጥሩ አይደለም። የመጣ ክረምቱ ነው። ጥራጁ ክራጁ መንደርሽ እዚያ ማሳሽን የምታለሚ ከሆነ ማልማት ተዚያ ባሻገር ዝም ብሎ በየመንደሩ እየዞሩ ያልሆነ ነገር ማድረግ ተገቢ አይደለም።
ሀገር ልማት ነው።
ኧረ በእንዲህ ያለ ልማት እኛ አንሳተፍ። ሌላ ሰው ፈልጊ እንትን
አየህ እንግርግሪያ ነገር አረክብኝ። አንገረግር እያንገረግር
ሰው ሲነግርሽ ምትሰሚ ከሆነ ስሚ። ዋ
ታልሰማሁ እንግርግሪያ ነው እንዴ?
አዎ እንግርግሪያ ነው። ዋ እንግርግሪያ ነው። ዋ እንዴት ነው ሰውን ዝም ብሎ ሙያ ስራ ማስፈታት ዝም ብሎ እንዴት ነው?
ግን አስማረ ስምህ ማን ነበር? አስማረ ስምህ ማን ነው? ግን ተው ችግር የለውም።
አንቺ ምን እየሆንሽ ነው?
እንድት እኮ እንትን ብዬ ጨርጨር ብዬ አስተላልፍ ነበር። ግን ችግሩ ይኸውልህ ታያሌው ጋርም ሳንመካከር በዚያ ላይ ደግሞ እውቀት ያለ ሰው ስለሆነ አንተን መታገል እንዲህ መጫን አልፈለኩም ብዬ ነው እንጂ እኮ በሁለት ሺህ አሰፍራለሁ።
ኧረ ኧረ
አንተ
ትበይን እንግዲህ አሁን የሰውን አመል አታክፊ፣ የሰውን አመል አታክፊ።
ልክድና እንትን ብዬ
ባልም ምሽትም እንዴት ነው በመንደሩ ላይ እኮ ሸናችሁበት። በይ አሁን ሂጂ ወደ ቤትሽ። ዋ ከዚህ በኋላ እዚህ መንደር እንዲህ አይነት ዓላማ ይዘሽ ደጀ ላይ እንዳትመጪ ነግሬሻለሁ።
እንዲያ ነው?
አዎ እንዲያ ነው።
እንዲያ ነው አስማረ።
ኧረ ነገርኩኝ እንግዲህ ትበይን። ኧረ እንዴት ያለ ነገር ነው እናንተ! እስቲ ዋ ምን ያህል መከራ ነው ጎበዝ።
ውሃ ቢወቅጡትም ጎጥ ነው። ግን ደህና ሰው ነበር። አንተ እኮ ብዙ ነገር
የለም። በዚህ ጉዳይ ተሆነ ደህና ሰውነቱ ይቅርብኝ፣ በቃ ይቅርብኝ።
እንዲያውም ጭንቅላት ያለው እዚህ መንደር የለም። ተላው ላይ ሲጀመር ግን የምናጣራ ይሆናል ሁኔታው
ዋ ኧረ ዋ እንዲያው ዝም ብለን ዝም ስንል ጊዜ እኮ እንዲያው ዝም ብሎ ያም ያም እየተነሳ እንዲያው ልግዛችሁ ይላል። እናንተ እንዴት ያለ መከራ ነው! ዋ ሰው ሰርቶ መብላት እንዲያው ሰርቶ መብላት ኃጢአት ይሁን? ኧረ እንዲያው እስቲ ደግሞ እንዲያው እንዴቱን አመጣች? ኧረ
አያሌው እንደምን ነህ?
ዳምጠው እንደምን አለ?
ደህና ነኝ። ደህና ደህና ነኝ።
እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን።
እንዴት ነው?
ይመስገን። ደህና ነኝ። ደህና ነህ?
ብርቱ ነህ?
ደህና ነኝ።
እንደምን አለህ? የድካም ተጫጫነኝ ታሁን
ደህና ነኝ። ደህና ነህ አለህ? ተጠፋፋን እኮ።
ምን እባክህ በዚያና በዚያ እየዋተትሁኝ ስራ
ምን ስራውም አንተ እንትን ብለህ ነው አያደርስም እኮ። ምን አንድ ጊዜ ሜዳ ወደ ከብቱ ስትል አንድ ጊዜ ወደዚያ ወደ ሻታ ስትወርድ
በሌላ ጉዳይ ነው፣ በሌላ ጉዳይ ነው። እኔስ የደከምሁልህ። እንደምን ነህ አንተ? ተታች እየመጣ ነው ተማጋ
እዚህ ከብቱ ዘንድ ቆይቼ
ኦ እንኳን ወደዚህ መጣ።
ምን በደረሰው እንትን እየለቀቁ
ምን ይደረጋል? ህግ ያልወጣለት ነገር ወስደህ እንዳታስገባው ደግሞ
ኧረ ምን ማስገባት ነው? ምን ደግሞ ለዚህ ምን የሚታወቅ ነው? ማሳ አያስገቡም እንዳታስገቡ ነው። አንዳንዴ እኛ የማገዝ ነው። ሌላ
አይሰማም ሰው። ስፈልግ ነው ያገኘሁህ። እንደው ስፈልግህ ነው ያገኘሁህ።
ምን ነው በደህና ፈልገህ?
በደህና ነው፣ በደህና ነው። እሱስ በደህና ነው። እንዲያው ስላንተ ነው ማስብ ሌት ተቀን።
ስለኔ ነው?
አዎ ስላንተ አስባለሁ እኮ እውነት።
ብርተው
ደህና ይልመርልህ እንዴ ስላንተ ሳላስብ ነው በቃ ዝዬ እንዲያው ሳነሳ ስጥልህ
ታስብልኛለህ። እኛም እኔም እኮ አስባለሁ። እንዴት ሆኖ አላየሁትም እኮ እላለሁ። እኔም
እንዳልኩ እንግዲህ ጉዳያችን ጥንክር ያለ ስለሆነ ከሰው ጋር የመገናኘታችን ነገር ያን ያህል ነው።
ምን ጉዳይ ነው?
ጠንከር ሲል ነው አሁን እንግዲህ አንድ ላይ የምንውል። እሱ
የተለየ ሀሳብ መጣ። እንዴት
መጧል? ብዙ ሀሳብ አለ። አንተ ምትረዳኝ ነገር አለ። ምትረዳኝ ነህ አንተ። በሀሳብ ነው።
ምንድን ነው? ምን ገጠመህ ወንድም? አለ ቸግሮህ ነው?
ኧረ ችግር ራራራ እኛ ደግሞ ምን ጎሎኝ ሞልቶኝ
ምንድን ነው? ምን ችግር መጣ? እንግዲህ
ይሄ በእንባ አባሽ ጉዳይ በሱ ጉዳይ ውይይት ፈልጌህ አንዱ የሴት ተቆርቋሪ አንተ እንድትሆን ፈልጋለሁ። አንደኛው በዚህ ድርጅት ጉዳይ የተማረ የተመራመረ ስፈልግ አንተ ነህ በቃ የተሻለህ ይህን ድርጅት የምታንቀሳቅሰው ተኔ ቀጥሎ በዋነኝነት ደረጃ እኔ ነኝ የሆንሁኝ። ኃላፊነቱ የተጫነ እኔ ላይ ነው። ተትበይን ጋራ በመተባበር የምናስቀጥለው እኛ ነን። ግን
እውነት ነው ማለት ነው ያ የሰማሁት እንዲያ እኔ እኮ
ታግዛለህ አንተ። ምን ሰማህ?
ዋንድ ቀን ጨፍ ብሎ ወደ እምባባሽ እንትን ወደዚያ እንትን ብሏል የሚባል ነገር
ነገሩህ ይችን ነገሩህ እንደዚያ ሳይሆን ንጥር ያለውን ነገር አልነገሩህም ማለት ነው። ምንድን ነው የወደቁትን እናነሳለን፣ አንገታቸውን የደፉ ሴቶችን እናቃናለን። እሱን
ነገር ዝም ብሎ እንትን
በድጋፍ መልኩ አሁን በሳንቲምም አስበናል። ሳንቲምም ልንጥል አስበናል። በመንደሩ
ወንድም የስንት ነገር ሳንቲም ማውጣው እያለኝ ደግሞ በዚህ
ጠንከር አድርገን ሂደቱን እናስቀጥላለን።
ምን በቀደም ዕለት ተነጋግረን አይደል? ምንድን ነው እንትን የምትል አንተ?
ምን ተነጋግረን?
እንዲህ ያልሆነ ነገር ሲፈጥሩ ሴቶቻችን አባረን ስንት ነገር ደርሰን ተስማምተን መስሎኝ ወደ ድና ነገር አምጠን አሁን እፎይ ብለን ተቀምጠን ያለን።
እኮ እፎይታን ማስቀጠል ያለብን በስምምነት አይደል? አሁንም እንስማማና ይቺ ሴትዮ ይዘው የመጣችው ፕሮግራም ጥሩ ነው፣ እንዲያስብኩት ጥሩ ነው፣ ጥሩ ደረጃ ነው ያለው እና እናስቀጥለው። እሱን ተጎን ይቁም።
አያሌው ዝም ብለህ ሌላ ነገር እያበርክ የማይሆን ነገር ሀሳብ አጥንስ። ዝም ብለህ አርፈህ ስራህን ስራ።
እሱን እንድትመክረኛ አይደለም ዳምጠው፣ መስመር እንድትይዝ ነው አብረህ
ምን አይነት መስመር ነው ደግሞ የሚይዘው ደግሞ?
ከእኛ ጋር እንጂ አንተ ምክሩን ተወው። ግን ምንድነው እንድትደግፍ ይህን ልንገርህ።
ወይ ጉድ! አሁን ዳምጠው አብዷል። እንዴት ነገር ደግሞ በደህና ደህና እንትን ያዝኩት እንዴ እንትን የምትል ደግሞ ዋ ቀኝ የሆነ መንገዱ እያልኩ ተስማምተን እንትን እያልኩ
አይ እና እንዳልኩ ነው።
ይሻላል። ይልቅ ዝም ብለህ እንትን ተምትል ሌላ የማይሆን ሀሳብ ተው።
እንዳልኩ ነው። ይህንን ሀሳብ ተቀበልና
ተው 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 ተው። እኔ እንዲህ አትጨምረኝ ወንድሜ። ኧረ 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 እኔ እንዲህ አይነት ነገር አልፈልግም። እኔ ባለፈው ራሱ የደረሰብኝ ነገር አሞኝ ነው እንትን የቆየው።
ምን እንደው አንተ ሲነግሩህ ማትሰማ፣ እኔ እኮ ታስማርህ ትሻላለህ ብዬ ነው። እውቀት የዘለቀህ መስሎኝ ነው።
እንደው
በትምህርት በእውቀት የተገነባህ መስሎኝ እኮ ነው።
ሌላ የማይሆን እንቶ ፈንቶ እኔ እውቀት ብዬ እንትን አለ ዝም ብለህ ስራህን ስራ።
እንቶ ፈንቶ ይህን ጉዳይ ነው እንቶ ፈንቶ የምትለው?
አይ እንግዲህ እኔ ተናገርኩ።
ይቆጭሃል፣ እኔ ይቆጭሃል። ይኸውልህ
እኔ የሚቆጨኝ ሳላርስ ስቀር ነው። ይኸውልህ እኔ ሳላርስ ስቀር ነው። እኔ በሬ ሳላበላ ስቀር ነው የሚቆጨኝ። ሌላ የማይሆን ነገር እንትን አትበል። ገና የተገላገልነውን ነገር ገብተህ አብረህ ታብራለህ።
አንተንማ በዋነኝነት እኮ ነበር እያፈነገጥክ ነው።
ኧረ ጉድ ላይ ዞር በልኝ።
ምን ማፈንገጥ ጀመርክ ማለት ነው አሁን።
ዋይ እንግዲህ እኔ እንዲህ አይነት ነገር አያሌው እንግዲህ እንዲያውም እኔ እንዳትደርስብኝ በዚህ ጉዳይ ከሆነ እንዳታገኘኝ። እኔ በቃ እኔ አልፈልግም እንዲህ አይነት ነገር ሰርዝ በቃ።
እሱን እንግዲህ ምናይ ይሆናል። ግን ያው ልንገርህ አይደል
እንዲያውም እንዲህ የምታስብ ከሆነ እንዲያውም ይኸውልህ ያቺ ምሽትህ ደግሞ አለች እየመጣች ቤት ብጥብጥ የምታደርገኝ እኔ በቃ እሷን ማሳረፍልኝ።
ስለ እሷ እንኳን ብዙ እንትን አትበል። ስለ እሷ ማድረግ ያለባትን ታውቃለች። እቅድና ፕላን ያላት ሰው ናት። ዝም ብሎ አይደለም እንዲህ አርቲ ወርቲ ምናምን አትበል። ኮፒና ደብተር ማገናኘት ብቻ ነው የሚጠበቅብን። ይኸውልህ በሽና በሽና እናስቀምጠሃለን። ባፈንጋጭ ላስጥፈው ሆኖ ወስጄ ይሄን እምቡራላ አንድያው እምቡራላ አሁን ይሄን ባስጥፈው ያስኮንነኛል፣ በነፍስ ያስጠይቀኛል እንጂ ግጥም አድርጌ ደብተሩን አስሞልቼ እንኳን በጡፍ አይደለም በምስል ሁላ ነው ያስቀመጠች። ሴትዮዋን አለማወቅ ምሁር ናት። በስዕል ሁላ ታስቀምጠሃለች። ያችን እንዴት አድርጋ እንደሰ አላየኝም አላየልንም እኮ በስዕል ደረጃ ታስቀምጠሃለች እንኳን በጡፍ።
እናንተ እዚህ ቤት?
አቤት።
እንደምናችኋ?
ደህና ነን። ማን ነው?
ደህና ናችሁ?
ትበይ፣ እንዴት ነሽ?
እንዴት ነሽ?
ደህና ነኝ።
አማን ነሽ ወይ? መቼም እዚች ተቀብረሽ ተው፣ ምን ያደርግልኛል ብለሽ ነው የእኔ ቤት?
ወደ ቤት ግቢ።
ተይው ተይው።
ምንጣፍ ነገር እንኳን ሳላረግልሽ።
ደህና ነሽ? ግድ የለም ግድ የለም። በእርግጥ ወጉ ነው ብታረጊልኝ ኑሮ ግን ችግር የለውም። ተይው።
ቆይ ላምጣና
እኔ ክብር ነገር ተይው። ቆይ ላምጣ።
ቆይ አደራ
ምን ጀምራል የማረበር ገብቷል።
ቆይ ቆይ
ኧረ እንዲያው እግዚአብሔር ይስጥልኝ። አይገባም ነበር ግን ምንድን ነው አሁን እንዴት ነው?
ኧረ
እስቲ ኮች በይ እግርሽን እጠፊው።
እግሬ ልጠፈው ምን
እንወያይ እስቲ። አሁን ጥሩ
ስራ እንኳን ነበረኝ፣ ጉዳይ ነበረኝ።
ይደርሳል። እኛም ባለ ጉዳይ ነን። ጉዳያችንን ዘን የመጣን አሁን ይሄ ታቀባብልሽ አንስተሽ ሸጋ ነሽ፣ እንክብካቤሽ፣ ሰው አከባበር ይሄ አሁን ምንጣፍ አደረግሽልኝ አይደል? እንግዲህ እኔ የምለውን እንትን ስትይ ደግሞ ስትከተይ ሌላ አየህ። እኔ ድሮ እምላለሁ ይቺ ብርቃ ሸጋ ሰው ናት፣ ሰው አክባሪ የሚሏትን ሰሚ ናት እያልሁኝ እንትን እላለሁ። እናሳ ሁኔታሽ እንዴት ነው?
እና ደህና ነኝ። ደህና ነኝ። ኧረ አሁንማ እናቴ ሰርግ ሆኖ ሰርግና ምላሽ አሁን እንዲያው
አባልየው ጋር ፍቅር ተሆነ ፍቅር በእኔ ላይ በእኔ ላይ እኔን ግን አሁን ስተኝም ስትነሽም ታመሰግኝ።
እንዲያው ፍቅር አይ ትበይን፣ ያንቺውን ነገር ተይው፣ ያንቺውን ተይው።
አዎ እሱ ፊትሽን እንዲህ አይሆንልሽ። ነይማ ወደዚህ። ይኸው እሱ የሰነበተ ሙዝ አስመስሎሽ የነበረውን ልጣጭ፣ የሙዝ ልጣጭ ነበር መስለሽ። እንዲያው ቀና ብለሻል።
እናቴ ለነገር ነው
ነገር አይደለም የበፊቱን እያስታወስኩሽ ነው።
እና የበፊቱማ በሌላ ሰው ጦስ የመጣ ነገር ነበር። አሁን እግዚአብሔር ይመስገን እንዲህ ሁነን
አንድ ሁነናል። ፍቅር በፍቅር ደርበናል። ይኸውልሽ አሁን ሰላም ነው፣ ሁሉም ሰላም ነው። ስራ ነበር የተበየነ
እየተከባበርን እኔ ያልኩሽ በፊት ላይ ጭቆና ነበረብሽ አይደል? ትዛቂ ነበር፣ እንደ ደንብሽን ትከበሪ ነበር። ያን እኩልነት ብዬ ያስማማሁ እኔ ነኝ አይደል? አንድ
የለም አፈረሽ እንጂ ያን ጊዜማ ልዩነት ነው የፈጠርሽብን እኮ። እቤት ውስጥ ልዩነት ተፈጥሮ ድብድብ፣ ሁልጊዜ ዱላ መዘዛ እኮ ነው የሆነ። አሁን ነው ግን እኩል የሆን እኛ ራስ በራሳችን ተስማምተን።
እንዴት አንቺ ስታሻሽ በሰነበተ ቅቤ ሁላ እናይሽኝ እያልሽ እንዴት ስትሆኝ ነበር ሁኔታሽ?
አንታቅለው
ያን ሁላ እንትን ያልኩ እኮ እኔ ነኝ ነፃነትሽን ያሳወጅኩት።
አይ እና አውጃለሁ እኔ በራሴ ጊዜ ነፃነቴን አውጄ ከባሌ ጋር ተስማምቻለሁ። አሁን ተይው ስራ ነበር የተበየን። እንደው እውነቴን ነው።
እንዳለ ሆኖ እሱ እንዳለ ሆኖ ምንድን ነው አሁን ይሄ ንባ ጠባቂ የሚለውን ነገር እያሻሻል ነው ስለሆነ አሁን አጅቢኝ፣ ተከተኝ፣ ተከተኋል ያብረሽኝ አረብረኝ
አጅቢኝ። ኧረ በስመ አብ ወልደ መንፈሰ ቅዱስ።
እንዴት
የማይባል ነገር አልሽ አሁን ተበይን ገና። ኧረ የለም ትቻለሁ። እኔ ከዚህ በኋላ እናቴ ሰብሰብ ብዬ ቤት የገብቼ ልሽ ተባሌ ጋር አንድ ሁኜ የተቀመጥኩትን ከዚህ በኋላ ሌላ ጦስና መዘዝ አላመጣም።
አሁንም እኮ ተባልሽ ጋር ሁለት ሶስት ሆኜ አላልኩሽም። እየተረዳሽኝ አይደለም?
የለም የለም። ኧረ ተይው፣ ይኸውልሽ ወደ ቤትሽ እንኳን ብትሄጂ አሁን ሌላ ነገር ሌላ መዘዝ ልታመጭብኝ ነው አንቺ እኮ። ውይ
አቶ ዳምጠው እንደምን ናችሁ?
እንዴት ነህ ዳምጠው?
ደህና ናችሁ ወይ?
እግዚአብሔር ይመስገን።
እንዴት ነው ለውጡ ሁኔታው?
ና ወደዚህ
ኑር ኑር ጠጋ ማለት አይከፋም።
ና ወደዚህ
ይኸውልህ እንዲህ ስንሆን እኛ እንዲህ ስበሳችን እንዲህ ስንሆን ይኸውልህ የሆነ ልባት ይኖረናል። ገብቶሃል አይደል? መስመር እንይዛለን። አዎ ና ግባ፣ ና ና። ይኸውልህ እንዴት ነው አሁን ለውጥ እንዴት ነው ነገሩ? ጭንቅላት እየተብራራ ነው፣ እየተከፈተ ነው። እንዴት ነው?
እባክሽ ትበይን ወደ ቤት ብትሄጂ ሌላ ነገር ባታመጭብኝ ደግሞ አሁን ኧረ ምን አልኩሽ አንቺ እንደው ምን
እንዴት ነው ሁኔታው? ሁኔታው እንዴት ነው? ጭንቅላት ተከፈተ?
ግባ ምሳ ብላ።
ምንድን ነው?
ዋ እንዴት አንቺ እኔ እዚህ ሁኜ ነው ሌላ እንትን ናማ ወዲህ ጉዳይ አለ። ናማ ናማ ወዲህ ና እስኪ። እንዴት ነው አሁን? ይኸውልህ እኔ ምሽትህን ያልኳት አጅብኝ። እንዴት ነው ይሄ ንባ ጠባቂ የሚባለውን ነገር እናጠናክረው፣ ሁኔታውን እናስክደው እላታለሁ። ይኸውልህ
ተይ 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 ሂጂ ዝም ብለሽ እናቴ። ሌላ እኔ ሰጣ ገባ ውስጥ አልገባም። ዝም ብለሽ ሂጂ ወደዚያ። አልተውሽውም አንቺ እኔ ተይው እያልኩ ነጋ ጠባ እየለፈለፍኩ አትይም ይሄን ነገር።
ማንም እኮ ተነስቶ የለም እኮ።
ወረ ጉድ ነው እናንተ። ሂጂ በቃ ተይ። አሁን ሌላ እንትን አለ
እኔ ሌላ ሁኔታ ውስጥ እንዳልገባ ብዬ ነው።
እንዳልሆነ እዚህ ሲያደርግ ሂጂ ዝም ብለሽ በቃ እኔ ላግባ አልፈልግም።
እንዴት ሂጂ ማለት አሁን ለምን መጣሽ እዚህ ቤት ይመስላል?
በቃ ለምን መጣሽ ነው? ምን ታደርጊያለሽ? ሌላ ጉዳይ አንቺ ዝም በይ።
አንቺ ትበይ
ሂጂ በቃ።
እንዴት እንትን አልከኝ ወረራህ እንዳለ መስመር ሳትፋ
እንግዲህ እኔ ሌላ እንትን አትበይ አንቺ።
ቀይ ብልጭ ድርግም ነው ያልኩህ። ሌላ መስመር እንደገና
ሂጂ ዝም ብለሽ በቃ እኔ ሌላ ወሬ አልፈልግም። ሂጂ በምትሄጂ
ተው ተው ተው፣ ክፉ አንነጋገር። በሚያልፍ ቀን ሌላ ውስጥ እንገባለን።
እንዲያው እባክሽን እስኪ ሂጂ
ይኸውልህ በስድስት ስድስት እንኳን አይበቃህም። በ12 ሽና ነው እንዲህ የማሰፍርህ አጋድሜ ቢሆን እንደምንም አቸት እየዚያ እጃ ሁኔታ ያን ድርግም አድርጌ የምሞላና ሌላ ውስጥ የምንገባ ገብቶሃል አይደል?
በሱ በሱ ነው የምታስፍረሽ እንትን የምትይው?
አዎና እድሜ ለዚች ደብተር ይቻለሽ መዘዝ ያመጣች
በዚህኛው እዚህ አንቺ
አንተ ዋ ነገር እንዳታመጣ እሱ ብዙ
ሂጂ ብዬሽ ሂጂ ቀጥይ አንቺ ልቀቂኝ። ግቢ እዚያ እንዳለሽ መድኃኒዓለም ግቢ ሂጂ።